መስከን ያስፈልጋል። ህዝብ ላይ ጥይት አይተኮስም። ታቦትን ተከትሎ የወጣ ህዝብ ላይ ጥይት አይተኮስም። አድማ እንኳን ቢነሳ አድማ የሚበተነው በውሃ ነው። ድሬዳዋ ለጥምቀት የተዋህዶ ህዝብ ወጣ፣ ኦርቶዶክስ አማኞች ወጡ ታቦቱን ተከትለው። እነሱ ታቦቱን ተከትለው ሲወጡ ድሬዳዋ ያሉ ሙስሊም ወገኖቻችን በብዙ ሺህ የሚቆጠር የላስቲክ ውሃ ገዝተው፣ ደረቅ ምግብ ገዝተው፣ ክርስቲያኑ ህዝብ ታቦቱን ተከትሎ ሲሄድ ሙስሊሞቹ እየተከተሉ ውሃ ይሰጧቸው ነበር። ክቡራትና ክቡራን፣ በታላቅ አክብሮት ሰላምታ አቀርባለሁ። ኢትዮጵያ ውስጥ ሳይ ደስ ከሚሉኝ ነገሮች አንዱ ቡና ሲፈላ ማየት እወዳለሁ። ቡና በየቤታችሁ ይፈላል፣ አብዛኞቻችሁ ቤት እርግጠኛ ነኝ። ደስ ይለኛል ሲቀርብ፣ መታ ሲኒዎቹን ስትደረድራቸው፣ ስታሰማምረው፣ ከዛ በኋላ ቡናውን በእጇ እየፈተገች ባህላዊ በሆነ መንገድ እየፈተገች ስታጥበው ማየት ደስ ይለኛል። እሳቱ ተቀጣጥሎ ብረት ምጣዱ ቀርቦ ቡናውን መቁላት ስትጀምር፣ ከዛ ያ light green የሆነው ቡና ወይም dark green የሆነው ሰማያዊው ቡና ቀስ በቀስ ቀለሙ እየተቀየረ ሲመጣ፣ golden brown ሲሆን፣ ወርቃማ ቡና ሲሆን፣ ከዛ dark brown ሲሆን፣ ሂደቱን አይናችሁ እያየ ቡናው እየተቆላ ቀለሙን ሲቀይር ማየት ደስ ይላል። ከዛ ሽታው አለ። ዕጣን ደግሞ ጣል ካረገችበት ማጨሻው ላይ፣ ከአምልኮ ጋር ባልተያያዘ መንገድ ይሁን እንጂ የዕጣኑ ሽታ፣ የቡናው ሽታ ወደ እናንተ ሲመጣ አስደናቂ ስሜት ነው የሚፈጥረው። አፍንጫችን ውስጥ olfactory receptors የሚባሉ አሉ፣ ሽታ የሚቀበሉና ቡናውን ገና ከመጠጣታችሁ በፊት ካፌኑን ሳታገኙ ነው የምትነቁት፣ ድብርቱ የሚለቀው እና ደስ ይላል። ቆልታ ትጨርሳለች፣ ታወርድና ተወቅጠዋለች። ጀበናውን ትጥድና ውሃውን አድርጋ ውሃው እንዲፈላ ታደርጋለች። ውሃው ከፈላ በኋላ ቡናውን ትጨምራለች። ፈንዲሻው ተዘጋጅቷል። ያምራል። ሽታው፣ እይታው፣ የሚታየው የሚሸተውም ነገር ደስ ይላል። ከዛ ቡና ይፈላል። ቡናው ከፈላ በኋላ አውርዳ አትቀዳውም፣ ታስቀምጠዋለች። በጣም ነው የሚገርመው። እኛ ህንፃ ላይ፣ ቢሮ ያለበት ህንፃ ላይ ቡና የምታፈላልን ጎበዝ ልጅ አለችና ጠራኋትና ጠየቅኳት። ለምንድን ነው ካወረድሽው በኋላ የማትቀጂው አልኳት። አይ ድፍርስ ነው እኮ የሚሆነው አለች። መስከን አለበት፣ ቁጭ ማለት አለበት። ለ3-5 ደቂቃ አስቀምጠዋለሁ፣ ያለበለዚያማ ድፍረስ ነው እኮ፣ አተላ ነው እኮ የምቀዳልህ አለች። አትቀዳውም፣ ቁጭ ታደርገዋለች፣ እንዲሰክን ታደርገዋለች። ሲሰክን ያው የተወቀጠው ቡና ወደ ታች ይዘግጥና ከላይ ኩልል ያለ ቡና ይወጣል። መስከን ለካ መልካም ነው። ስክነት ለካ አስፈላጊ ነው። ኢትዮጵያ ውስጥ በአሁኑ ሰዓት በጣም ያስፈልገናል ብዬ የማምነው ነገር አንዱ ስክነት ነው። ድፍርስ መጠጣት የለብንም። አተላ መጠጣት የለብንም። መስከን ይጠበቅብናል። እኔ እንዲሁ ሳሰላስል ሶስት አይነት መስከኖች አየሁ፣ የሚያስፈልጉ መስከኖች። አንደኛ ማህበረሰባዊ ስክነት ያስፈልገናል። እንደ ማህበረሰብ መስከን ያስፈልገናል። ብዙ ጎረምሳ ሆነን እንዴት እንችለዋለን? ምሁሩ ጎረምሳ ሆኖ፣ ባለስልጣኑ ጎረምሳ ሆኖ፣ ጋዜጠኛው ጎረምሳ፣ አክቲቪስቱ፣ ተንታኙ ጎረምሳ ሆኖ እንዴት እንችለዋለን? የጉርምስና ንግግር ነው የምንናገረው። ምን ታመጣለህ? ምን አገባህ?
እንላለን፣ በትዕቢት እንናገራለን። ለመሸምገል ፈቃደኞች አልሆንም። ሽማግሌ ለመሆን ሽማግሌ ማለት በዕድሜ ያረጀ ሰው ማለት አይደለም። አስተዋይ ሰው ማለት ነው። የሰከነ ሰው ማለት ነው። ማህበረሰባችን ውስጥ የሸመገሉ ሰዎች ያስፈልጋሉ። ኤሊቶቻችን ሊሸመግሉ ይገባል። Mature ሊያደርጉ ይገባል። ሊሰክኑ ይገባል። በንግግራቸው፣ በአኗኗራቸው፣ በአካሄዳቸው ይገለጣል። ማህበረሰባዊ ስክነት፣ በተለይ የልሂቃን ስክነት ያስፈልገናል። ጋዜጠኛ ከጋዜጠኛ ጋር ተጣልቶ በፈረንጅ ሀገር ፍርድ ቤት ሲቆም ስሰማ ሽማግሌ የለም፣ አስታራቂ የለም፣ እገረማለሁ። እዚህም አንዱ ከአንዱ ጋር ሲጣላ በቃ በጉርምስና ስሜት፣ ጉርምስና 14 ዓመት፣ 15 ዓመት፣ 16 ዓመት ላይ okay። በ60 ዓመታችን እንዴት ነው ጎረምሳ የምንሆነው? ስለዚህ ማህበረሰባዊ ስክነት ያስፈልገናል ብዬ አምናለሁ። እንደ ቡናው ኩልል ያለ ነገር እንዲወጣ፣ ድፍርስ እንዳንጠጣ፣ አተላ እንዳንጠጣ እንደ ማህበረሰብ እንስከን። በተለይ ልሂቃን የሆኑ ወገኖቻችን ለመስከን ፈቃደኛ ይሁኑ እላለሁ። ሁለተኛ ሃይማኖታዊ ስክነት ያስፈልገናል። ሃይማኖታዊ ስክነት ያስፈልገናል። ሃይማኖታችንን እያንዳንዳችንን በትክክል አውቀን ረጋ ብለን ስክን ብለን ሃይማኖታችንን መከተል አለብን። አንድ ምሳሌ ልንገራችሁ። ባለፈው የጥምቀት በዓል ላይ ድሬዳዋ የሆነ ነገር ልንገራችሁ። ድሬዳዋ የእናቴ ሀገር ነው። እኔ ድሬዳዋ ለጥምቀት የተዋህዶ ሕዝብ ወጣ። ኦርቶዶክስ አማኞች ወጡ ታቦቱን ተከትለው። እነሱ ታቦቱን ተከትለው ሲወጡ ድሬዳዋ ያሉ ሙስሊም ወገኖቻችን በብዙ ሺህ የሚቆጠር የላስቲክ ውሃ ገዝተው፣ ደረቅ ምግብ ገዝተው፣ ክርስቲያኑ ሕዝብ ታቦቱን ተከትሎ ሲሄድ ሙስሊሞቹ እየተከተሉ ውሃ ይሰጧቸው ነበር። ያሁን ውሃ ብቻ አይደለም፣ ደረቅ ምግብ ያቀርቡላቸዋል። ተመልከቱት፣ በአይነ ልቦናችሁ ተመልከቱት። ክርስቲያኑ ታቦቱን ተከትሎ ይሄዳል። ሙስሊሙ እየተከተለ ውሃ ያቀብላቸዋል፣ ምግብ፣ ደረቅ ምግብ ያቀብላቸዋል። አስደናቂ ነው። ይሄ ነው ውበት፣ ይሄ ነው ስክነት፣ ይሄ ነው እውቀት። ይቺ ናት ኢትዮጵያ። ለድሬዳዋ ሙስሊሞች አንድ ጊዜ ላስቸግራችሁ፣ ከፍ ያለ ጭብጨባ። ሃይማኖታዊ ስክነት ማለት ይሄ ነው። ሃይማኖታዊ ስክነት ያስፈልገናል። በፕሮቴስታንት በኦርቶዶክሶች መካከል ፍቅር፣ መከባበር ነው ያለው። እኔ እስከማውቀው ድረስ እኔ እዚህም እዛም እዛም ስለሆንኩኝ በአደባባይ የሚጣሉ አይደሉም ኦርቶዶክሶች እና ፕሮቴስታንቶች አይደሉም። እኔ ትንሽ የሻከረ ነገር ስላየሁ ይህን አጋጣሚ ተጠቅሜ ለማስተካከል እፈልጋለሁ። ለወንጌላውያን አማኞች ልናገር። ወንጌላውያን አማኞች የተዋህዶ ልጆች ይወዷቸዋል፣ ያከብሯቸዋል። እርግጠኛ ሆኜ ልንገራቸው፣ ከብዙ መምህራኖች ጋር ውያለሁ። ይወዷቸዋል፣ ያከብሯቸዋል። አደባባይ በላይ መስቀል አደባባይ ላይ ፕሮግራም ሲዘጋጅ መጥታችሁ አቆሸሻችሁብን፣ አረከሳችሁብን አይደለም ያሉት። እንደዛ አይነት አመለካከት የላቸው። አቆሸሻችሁብን፣ አረከሳችሁብን አላሉ። ያሉት ምንድን ነው? የተዋህዶ ልጆች ይሄ ይዞታ አለው፣ የኦርቶዶክስ ቤተ ክርስቲያን ነው። ስለዚህ የኦርቶዶክስ እምነት አምልኮ ስርዓት ብቻ ነው ሊደረግበት የሚገባው ነው ያሉት እንጂ እናንተ አቆሸሻችሁብን፣ አረከሳችሁብን አላሉ። የተዋህዶ ልጆች ጨዋዎች ናቸው። እንደዛ አላሉ። ወንጌላውያን ጋር ደግሞ ሆኜ ለተዋህዶ ልጆች ልናገር። ስለ ፕሮቴስታንቶች ልንገራችሁ። ፕሮቴስታንቶች አሁን እዚህ ፕሮግራም ላይ እከሊት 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 የሚባሉ ዘማሪዎች ይመጣሉ። ታዋቂ ናቸው። አሜሪካ የሚኖሩ ናቸው። ህዝቡ ናፍቋቸዋል። ፕሮግራም ተዘጋጀ፣ ኑና ዘምሩ ተባሉ።
ኑና አምልኩ ተባሉ። የመጡት ወንጌላውያን አማኞች የመጡት ለመዘመር ነው፣ ለማምለክ ነው፣ ለመጸለይ ነው እንጂ በፍጹም አደባባይ የመንጠቅ ፍላጎት የላቸውም። እርግጠኛ ሆኜ እነግራቸዋለሁ። ፕሮቴስታንት ወንድም እህቶቻችሁ አደባባይን፣ መስቀል አደባባይን የመንጠቅ ፍላጎት የላቸውም በፍጹም። ስለዚህ ይሄ የነበረው መቀራረብ የነበረው ደስታ እኔ ላለፉት ዓመታት የምሰራው ኦርቶዶክስ፣ ካቶሊክ፣ ፕሮቴስታንት እንዲቀራረብ፣ እንዲከባበር፣ እንዲዋደድ ነበርና ድንገት ይመጣና የሆነ ነገር ያደፈርሰዋል። መደፍረስ የለበትም። እናንተም እነሱን ተረዷቸው፣ እናንተም ደግሞ እነሱን ተረዷቸው። አንድ ቋንቋ ደግሞ አለ። በሃይማኖት አካባቢ የራሱ ቋንቋ አለ። አንዳንድ ቋንቋ አለ። ለምሳሌ የወንጌላውያን እህት ወንድሞቻችሁ ምሽግ ልንገባ ነው ይሏቸዋል። ምን ምሽግ ሊገቡ ነው ብላችሁ ትገረማላችሁ። ምሽግ ልንገባ ነው ማለት ጾም ጸሎት ልንይዝ ነው ማለት ነው። ወይም ትናንትና ሌሊቱን ስንዋጋ አደርን ይሏቸዋል። እና ስንዋጋ አደርን ሲሉ ሰይጣንና አጋንንት ስንዋጋ ስንጸልይ አደርን ማለት ነው። እና ቃላቶች ናቸው፣ የቃላቶች ናቸው እንጂ አሁን ደግሜ ልናገር፣ ወንጌላውያን አማኞች የተዋህዶን ልጆች ንብረት፣ መሬት የመንጠቅ ፍላጎት የላቸው። የተዋህዶ ልጆች ደግሞ ለፕሮቴስታንቶች negative የሆነ አመለካከት ንቀት ጥላቻ የለባቸው። ፍቅርና አክብሮት ብቻ ነው ያለው። ስለዚህ በየቤተሰቡ ፕሮቴስታንትም ኦርቶዶክስም፣ በየሰፈሩ ፕሮቴስታንትም ኦርቶዶክስም የሻከረ ነገር እንዳይኖር እኔ መለመን እፈልጋለሁ። በትክክል እንድትረዷቸው እፈልጋለሁ። ስለዚህ ሃይማኖታዊ ስክነት ያስፈልጋል። ከመንግስት ጋር ባለው ደግሞ መንግስት በደንብ አናግሮ ከተዋህዶ መሪዎች ጋር አክብሮ ከጳጳሳት ጋር ተነጋግሮ የሚገባውን ነገር ማድረግ አለበት ብዬ አምናለሁ። ደግሞም የሰላም አስከባሪ ኃይላት ስክነት ያስፈልጋል፣ መስከን ያስፈልጋል። ህዝብ ላይ ጥይት አይተኮስም። ታቦትን ተከትሎ የወጣ ህዝብ ላይ ጥይት አይተኮስም። አድማ እንኳን ቢነሳ አድማ የሚበተነው በውሃ ነው፣ በአስለቃሽ ጭስ ነው። Rubber bullet የሚባል ነገር አለ፣ የማይገድል የሚያቃጥል እንጂ ጥይት አይተኮስም። ስክነት ያስፈልጋል፣ ማስተዋል ያስፈልጋል። ስለዚህ ሃይማኖታዊ ስክነት ያስፈልገናል። ሶስተኛውና የመጨረሻው ይህም ብዬ ጨርሳለሁ። ፖለቲካዊ ስክነት ያስፈልገናል። እንደ ቡናው ስክን ያለ ፖለቲካ፣ ያልደፈረሰ አተላ የሌለበት ፖለቲካ ያስፈልገናል። Politicians መስከን አለባቸው፣ መሸምገል አለባቸው። አሁን እየተቋቋመ ያለ ኮሚሽን አለ፣ All Inclusive National Dialogue የሚባል። በጣም ልቤን የጣልኩበት፣ በጣም ተስፋ ያደረግኩበት፣ ለኢትዮጵያ መፍትሄ ያመጣል ብዬ ተስፋ ያደረግኩበት ነው። እግዚአብሔር ያሳካልን እሱን ብዬ ጸልያለሁ። እና እሱን በተመለከተ እያነበብኩ ነበርና ጥቂት ነጥቦች ልንገራችሁ። 17 እንደዛ አይነት ምክክሮች ያጠኑ ቡድኖችን አየሁኝ። አንድ ቡድን አየሁ። 17 ብሔራዊ ምክክሮች አጥንተዋል። ብሔራዊ ምክክር ውጤታማ እንዲሆን እነዚህ ነገሮች በጣም ያስፈልጋሉ። አንደኛ inclusiveness ያስፈልጋል። የተቻለውን ያህል አካታች፣ ያገባናል የሚሉ የፖለቲካ ኃይላትን በሙሉ ማሳተፍ አለበት። እሱን ካደረገ ውጤታማ ይሆናል ይላል ጥናቱ። Inclusiveness። ሁለተኛ credibility ይላል። የሚመረጡት ኮሚሽነሮች ይጠቅማል ብዬ ነው የምነግራቸው። የሚመረጡ ኮሚሽነሮች credible፣ ተአማኒነት ያላቸው መሆን አለባቸው። ገና ከጅማሬው እነዚህማ የመንግስት ደጋፊዎች ናቸው ከተባለ እዛው ጋር fail አድርጓል። ገና ከጅማሬው እነዚህማ የእንትን ፖለቲካ ደጋፊዎች ናቸው ከተባለ fail አድርጓል። ስለዚህ credibility ሁለተኛው።
ሶስተኛ ጥናቱ ያሳየው transparency ያስፈልጋል፣ ግልጽነት። ከኮሚሽኖች መረጣ ጀምሮ በኋላ ውይይቱ በሚደረግበት ጊዜ በጣም ግልጽ መሆን አለበት ውጤታማ እንዲሆን ይላል ጥናቱ። አራተኛ public participation ነው፣ የህዝብ ተሳትፎ፣ ህዝብ መሳተፍ አለበት። ከምርጫውም ከዛ በኋላ ውይይቱ ሲደረግ የ elite ኦች ውይይት ብቻ ሳይሆን የህዝብ ውይይት መሆን አለበት። አምስተኛው far reaching agendas፣ በጣም የሚያካትቱ ወሳኝ የሆኑ አጀንዳዎች ከተነሱ ውጤታማ ይሆናል ይላል ጥናቱ። ስድስተኛ rules and procedures፣ ህግና አሰራርን ተከትሎ የሄደ ከሆነ ውጤታማ ይሆናል ይላል። የመጨረሻው የውጤቱ implementation plan መኖር አለበት። ከውይይቱ የተገኘውን ውጤት implement የሚደረግበት መንገድ አለበት፣ መኖር አለበት ይላል እና በጣም ተስፋ አድርጌበታለሁ። ማህበረሰባዊ ስክነት ያስፈልገናል። ሃይማኖታዊ ስክነት ያስፈልገናል። ፖለቲካዊ ስክነት ያስፈልገናል። አንበጥብጠው። የሰከነውን ቡና አንስተን shake ካደረግነው አተላ እንጠጣለን፣ ድፍርስ እንጠጣለን። እንስከን፣ በሁሉም ነገር እንስከን። ሽማግሌ ለመሆን ፈቃደኞች እንሁን። Mature ለማድረግ ፈቃደኞች እንሁን። አስተዋዮች ለመሆን ፈቃደኞች እንሁን። ይህንን ማስተላለፍ የስክነት መልእክት ማስተላለፍ ስለፈለግኩኝ ነው።